ተሽጦ አለቀ። ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት ማራኪ እይታ ያላቸውን የመጨረሻ ብሎኮቹ በኮሪደር ልማት እያሸበረቀች ባለችው በለቡ መብራት ኃይል እያስገነባ ያለው እጅግ ማራኪ መንደር የመዋኛ ገንዳ፣ ሰፊ የመኪና ማቆሚያና የኤሌክትሪክ መኪና ቻርጅ ማድረጊያ ከሰፊ የልጆች መጫወቻ ስፍራ ጋር ያሟላ ሲሆን 40% ቱን በ3 ዓመት ተኩል ከፍለው ቀሪውን 60% ከባንክ ጋር አያይዘው እስከ 20 ዓመት ቤቱን እየኖሩ የሚከፍሉበትን መንገድ አመቻችቶሎታል። ታዲያ ምን ይጠብቃሉ? ከዚህ ቀደም እድሉ ያመለጣችሁ ደንበኞች በ8% ቅድመ ክፍያ በ30% ልዩ ቅናሽ አሁኑኑ የቤት ባለቤት ይሁኑ ይሎታል። ለበለጠ መረጃ screen ኑ ላይ በምትመለከቱት ስልክ ቁጥር ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ሰላምና ጤና ባላችሁበት ቦታ ብዝት ይበልላችሁ። እንዴት አላችሁ የተወደዳችሁ ቤተሰቦች? ሁሉ መልካም፣ ሁሉ ሸጋ ነው ወይ? እኔ ጋር ሁሉ መልካም ነው። እንግዲህ ሁልጊዜ እንደምመርቃችሁ ወገኖች፣ እውነቴን ነው የምላችሁ። መመርቃችሁ ስላችሁ ደስ ብሏችሁ አሜን በሉ። ብዙ የሚረግማችሁ፣ በአፉ የሚጸዳዳባችሁ ሰው ባለበት ዘመን ማለት ነው። ፈጣሪ በእናንተ ቤት ምስጋናን ያብዛ። ትልቅ ምርቃት አይመስላችሁም? ይሄ ማጉረምረምን፣ ማክተምተምን፣ መነጫነጭን ከእናንተ ቤት አውጥቶ የምስጋናን ጠብታ ጠብ አድርጎ ወገኖቼ በምስጋና ጎርፍ ያጥለቅልቃችሁ አቦ አዲሱ ዓመት ከመምጣቱ በፊት። ታዲያ ወገኖቼ ዛሬ የምናወራው ከዚህ በፊት አንስቼው ስለነበረ አንድ ሀሳብ አጠንክረን እንነጋገራለን ማለት ነው። እንግዲህ ምን ያህሎቻችሁ በሚዲያዎቻችን ላይ የፊት ገጽ የሚሆኑ አንዳንድ ሰዎች መልካቸውን ከዚህ ወደዚህ እንደቀየሩ፣ አንዳንዶች ደግሞ ወገባቸውን ከግዕዙ 8 ቁጥር ወደዚህኛው 8 ቁጥር እንደቀየሩ፣ ፊታቸውን፣ ከንፈራቸውን በጣም ብዙ ነገር እየተሰራ ነው ያለው። እንደሰማችሁት ነው ወገኖቼ፣ ከመቼውም ጊዜ በላይ ሀገራችን ላይ በጣም በስፋት እየተስፋፋ የመጣውና እንዲሁም ደግሞ ሰዎች ገንዘባቸውን ምዝርጥ አድርገው አውጥተውበት ሲያበቁ የማይቆጫቸው ወገኖቼ፣ የማይቆጫቸው ነገር ሆኗል።
ከባድ ነው።
ታዲያ በዚህ ምክንያት ወገኖቼ እታች ያለው consumer ኡ ማለት ነው፣ እንዳልኳችሁ በጣም ታዋቂ የሆኑ ኢንስታግራም ሞዴሎች፣ የፊልም actor ኦች፣ እኛ ሀገር ያሉ ሴቶች ማለት ነው፣ ብዙ አይነት ነገር እያደረጉ ያን ነገር ደግሞ ልክ እንደ ጀብድ ወገኖቼ social media ቸው ላይ እወቁልኝ በሚያስብል ልክ ሲቀራረጹብን እየተመለከትን ያለ ነው። ምናልባት ስለምጠቀመው አማርኛ ወገኖች ይቅርታ አድርጉልኝ፣ በጣም ስለሚያናደኝ ነው እንደዚህ አይነት ነገር። ወጣቱ ማህበረሰብ ምን እየተማረ ነው? እንዲሁም ደግሞ ወገኖቼ ቤተሰቦችም ልጆቻቸውን መገሰጽ አቁመው ለካ ቤተሰብም ወገኖቼ ደንዝዟል፣ ልጆችም ደንዝዟል። መንቃት አለብን የሚለውን ነገር ቀጥሎ እናንተ ከምትመለከቱኝ ከተመልካቾች ውስጥ የተላከልኝንና ወገኖቼ ምናልባት ሳነበው በጣም የተገረምኩበትም እንዲሁም ያሳሰበኝን አንድ የጽሁፍ መልእክት አነብላችኋለሁ ማለት ነው፣ የልጅቷን ማንነት በማይገልጥ መልኩ። ታዲያ ወገኖቼ ራስን አፍርሶ የመስራቱ ኢንዱስትሪ ወጣቶቻችን ላይ ያመጣው ተጽዕኖና እንዲሁም ደግሞ አለ ብላችሁ ማታስቡት በደንብ ትኩረት ሰጥታችሁ እንድሰሙኝ ይፈልጋሉ። ወጣት ልጆች ያሏችሁ፣ ወጣት የሆናችሁ። Hey ዮናታን ኤዲኬ, how are you? I'm fine, thank you። እንግዲህ መሀል መሀል ላይ በጣም በርከት ያለ እንግሊዝኛ አለው፣ እየተሳሰብን እንግዲህ እንተረጉመዋለን ማለት ነው። ቪዲዮዎችን እከታተላለሁ፣ ነገር ግን ሃይማኖቴ ላይም እንዲሁም ባህሌ ላይም ጠንካራ ሰው ነኝ ብዬ አላስብም። እድሜ 22 ነው። የሶስተኛ ዓመት የ marketing ተማሪ ነኝ። ምናልባት የምትማርበትን ትምህርት ቤት መናገር አለብኝ የለብኝም የሚለውን እንግዲህ አላቅም። ነገር ግን edit ሲደረግ ያው ካላሰሟችሁ ማስገባት የለብኝም ማለት ነው for lot of reasons። እና እንቀጥለው የልጅቷን ታሪክ። ቤተሰቦቼ ጥሩ ስራ የሚሰሩ ናቸው። በዚህ ምክንያት የምፈልገውን ነገር ስጠይቅ ይደረግልኛል። ለቤቱ የመጀመሪያም የመጨረሻም ልጅ እንደመሆኔ መጠን ምንም ነገር ከልክለውኝ አያውቁም። ይጉዳኝም ይጥቀመኝም ሁልጊዜ እሺ ነው የምባለው። አንዳንድ ጊዜ ይወዱኛል እንዴ ብዬ ጥያቄ ራሴን እጠይቃለሁ። ምክንያቱም የሚጎዳኝን ነገር እንኳን እኔ እያወቅኩ ስጠይቃቸው ያለምንም ማንገራገር ገንዘቡን ለዛ ነገር ሲሰጡኝ ጥያቄ ይፈጠርብኛል። እዚህ ጋር እናቁመውና ወገኖቼ ይህንን ነው ሁልጊዜ እየተናገርኩኝ ያለሁት ነገር ወገኖቼ፣ ህጻናት፣ ወጣቶች፣ የሚያድጉ ልጆች ይጥፉ ይበላሹ፣ ነገር ግን የሚመልሳቸው እረኛ ወላጅ ካላቸው በሚጠፉት መጥፋት እንዳይሞቱ የሚታደጋቸው እጅ ይኖራል ማለት ነው። ነገር ግን ወላጅ ሲደነዝዝ ምንድን ነው ጥቅሙ ነው? አያችሁ፣ መጽሐፉም ሲናገር ልጅህን በሚሄድበት መንገድ ምራው ነው የሚለው። አንተ ወዴት እንደምትሄድ ካላወቅክስ ነው ጥያቄው። ልጅም ወዴት እንደሚሄድ ስለማያውቅ አያችሁ፣ እውር እውርን ቢመራው ተያይዞ ገደል እንደሚገባ እንደዛ ቤተሰቦች ራሱ ደንዝዘዋል እያልኩኝ ነው ያለሁት። መንቃት አለብን ነው እያልኩኝ ያለሁት ወገኖቼ። አያችሁ፣ ገንዘብ አላችሁ ማለት ወይ ደግሞ ልጆቻችሁ እንዳይከፋቸው ወይ ደግሞ ልጆቻችሁን ነፃ አድርጋችሁ ማሳደግ ማለት የሚፈልጉትን ነገር በሚፈልጉት ሰዓት ለነሱ መስጠት ነው ወይ ነው። ቀጥሎ ይቺ ልጅ የገባችበትንና ምናልባት ልትገባበት ያለችው ቀላል የማይባል ነገር ቀጥላ ትነግረናለች። እንቀጥለው ታዲያ። ይኸውልህ ወንድሜ፣ እድሜ 22 ነው ብያለሁ። ከአንድ ዓመት በፊት ራሴ ላይ ሶስት የሚሆኑ plastic surgery ዎችን ተሰርቻለሁ በቤተሰቦቼ ፍቃድ። ቤተሰቦቼን እየኮነንኩኝ አይደለም። ነገር ግን ቀጥዬ የሆነ ነገር ለማድረግ ስላሰብኩኝና ያን ነገር ማድረግ በፈጣሪ ዘንድ ምናልባት ያስጠይቀኝ ይሆን የሚል አይነት ፍራቻ ውስጤ ስለገባ አንተን ማማከር ግድ ሆነብኝ። ያደረግኳቸው የ plastic surgery ዎች nose job ወይም rhinoplasty እንዲሁም botox ናቸው። Okay፣ ይሄ nose job rhinoplasty የሚባለው በነገራችን ላይ አፍንጫን ማስተካከል ነው። ያው በምትፈልጉት መጠን ይቆረጥላችኋል፣ ከተኛ ያነሱላችኋል። Completely ማለት ነው። በምስሉ ላይ እንደምትመለከቱት ከዚህ ወደዚህ፣ ከዚህኛው ወደዚህኛው መቀየር ትችላላችሁ። ይሄ ነው rhinoplasty የሚባለው። የት ነው የሚሰራው ታዲያ? ገንዘቡ ውድ ነው፣ ውድ ነው እንጂ ወገኖች፣ የርካሽ ቢሆን ሁላችንም ስልክክ ያለ አፍንጫ ነበር የሚኖረን። ያው ፈጣሪ ስልክክ ያለ አፍንጫ ካልሰጠን እንግዲህ ወገኖች ባለችን አፍንጫ ማጌጥ መመላለጥ ነው።
ብለን ሆይ ሆይ እያልን ነው እንጂ።
Botox የሚባለው ደግሞ እዚህ ጋር እንደምትመለከቱት ከዚህ ወደዚህ፣ ከዚህኛው ወደዚህኛው የሚቀየር አይነት plastic surgery ነው ማለት ነው። በጣም ነው የሚያስገርመው ወገኖቼ። የጻፈችልኝ ትንሽ ረዘም ሲል summarize አድርጌ ልንገራችሁ። አሁን እየጠየቀችኝ ያለችው ልጅቷ እንደነዚህ አይነት ነገሮችን ተሰርቻለሁ። በነገራችን ላይ የተሰራችው እዚህ ኢትዮጵያ ውስጥ አይደለም፣ ቱርክ የሚባል ሀገር ነው። ያው ታውቃላችሁ ብዙ ሰዎች ቱርክ እንደሚሄዱ ሱፍ ለማምጣት፣ ልብስ ለማምጣት ብቻ ሳይሆን ወገኖቼ አፍንጫቸውን፣ አይናቸውን፣ አይን እንኳን ይሰራል እንዴ? አረ ሊሰራ ይችላል ወገኖቼ። ብዙ ነገራቸውን አስገጥመው ያው ብዙዎችን እናውቃለን ወገኖቼ፣ ፈርሰው የተሰሩ እስኪባል ድረስ ማለት ነው። እና BBL የሚባል ሌላ አይነት procedure አለ። BBL ምንድን ነው የሚለውን እናንተ research ስሩት። በዋናነት ግን መቀመጫን የማተለቅ ሂደት እለዋለሁ እኔ በአማርኛ ማለት ነው። ማተለቅ ብቻ ሳይሆን ደግሞ ቅርጹን ማስተካከል አለ አይደል? በቃ ለጠፍ ለጠፍ ከሆነ ቦታ ላይ ቆርጥና የሆነ ቦታ ላይ ይገጠምላችኋል ስብ ማለት ነው። ከዛ በኋላ ወገባችሁ ከጌዙ 8 ቁጥር ወደ normal ኡ 8 ቁጥር ማለት ነው ይቀየራል። ብዙ አርቲስቶችም ይሄን ነገር ተሰርቶታል።
ከማርያማዊት ፊት ወረድ ስንል ድሮ የነበረችው ማርያማዊት ቅርጿ ሙሉ በሙሉ ተቀይሯል። ይሄ surgery BBL በመባል ይታወቃል። ትርጓሜውም Brazilian butt lift ማለት ሲሆን ሆድ ላይ፣ ጭን ላይ እንዲሁም ጎን ላይ ያሉ የሰውነት ክፍሎችን ስብን በማስወገድ ከዚያም ስብን ወደ መቀመጫ በመውጋት መጠናቸውና ቅርጻቸው እንዲጨምር ያደርጋል። ሌላኛውና ዋነኛው እንዲሁም ውዱ surgery ደግሞ ያው BBL ነው፣ መቀመጫ የማሳደግ surgery። ተመልከቱ፣ ከዚህ ወደዚህ ቀይሯታል። በነገራችን ላይ ይህን surgery ለመሰራት በትንሹ ከ5000 እስከ 15,000 ዶላር ይጠይቃል። በግልጽ እንደሚታየው ከዚህ የቀድሞ የሰውነት ቅርጽ ወደዚህ የ BBL surgery አቋሟን ቀይራለች። ታዲያ ይሄ የ BBL ነገር አሳሳቢ ደረጃ ላይ አልደረሰም ትላላችሁ?
በነገራችን ላይ እንደነዚህ አይነት ነገርን የምትደግፉ ሰዎች ካላችሁ፣ መደገፍ ስላችሁ ያው እናንተ ገንዘቡ ኖራችሁ ባትሰሩትም የተሰሩ ሰዎችን ስታዩ normal ነው ብላችሁ የምታስቡ ሰዎች ምንድን ነው ልዩነታችሁ ከነማጋ ከተባለ፣ ማለት የራሳቸውን ጾታ ሳይወዱት ቀርተው አይ ላሻሽለው ብለው ከሴትነት ወደ ወንድነት፣ ከወንድነት ደግሞ ወደ ሴትነት ካደጉ ሰዎች ጋር ምንድን ነው ልዩነታችሁ? እነሱም እኮ በቀኑ መጨረሻ ፈጣሪ የሰጠን ነገር አላማረኝም ብለው በሌላ ቀየሩት። አፍንጫን መቀየርና ጾታን መቀየርን እኔ ወገኖቼ ለይቼ አላየው። ምናልባት ያኛው ከባድ ሊሆን ይችላል፣ በ intensity ደረጃ ሊበልጠው ይችላል። ግን ሁለቱም ፈጣሪ የሰጠንን ነገር ካለመቀበል የሚመነጩ አይመስላችሁ?
ተሽጦ አለቀ። ብዙዎችን የቤት ባለቤት ያደረገው DMC ሪል ስቴት ማራኪ እይታ ያላቸውን የመጨረሻ ብሎኮቹ በኮሪደር ልማት እያሸበረቀች ባለችው በለቡ መብራት ኃይል እያስገነባ ያለው እጅግ ማራኪ መንደር የመዋኛ ገንዳ፣ ሰፊ የመኪና ማቆሚያና የኤሌክትሪክ መኪና ቻርጅ ማድረጊያ ከሰፊ የልጆች መጫወቻ ስፍራ ጋር ያሟላ ሲሆን 40% ቱን በ3 ዓመት ተኩል ከፍለው ቀሪውን 60% ከባንክ ጋር አያይዘው እስከ 20 ዓመት ቤቱን እየኖሩ የሚከፍሉበትን መንገድ አመቻችቶሎታል። ታዲያ ምን ይጠብቃሉ? ከዚህ ቀደም እድሉ ያመለጣችሁ ደንበኞች በ8% ቅድመ ክፍያ በ30% ልዩ ቅናሽ አሁኑኑ የቤት ባለቤት ይሁኑ ይሎታል። ለበለጠ መረጃ screen ኑ ላይ በምትመለከቱት ስልክ ቁጥር ይደውሉልን። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
አሁን ወገኖቼ it's all about accepting yourself። ወገኖች፣ የራሳችሁን መቀበል በጣም አስፈላጊ ነገር እንደሆነ ማወቅ አለባችሁ። ምክንያቱም ዲያብሎስ ራሳቸውን ባልተቀበሉ ሰዎች የሚሰራው ስራ ትውልድን ማበላሸት እንዲሁም ደግሞ ወገኖቼ በራሳችሁ አማካኝነት ከፈጣሪ ጋር እንድትጣሉም እያደረጋችሁ ነው ያለው። እንደዚህ አይነት ነገር የሚሰሩ ሰዎች በነገራችን ላይ ራሳቸውን ማሳመኛ የሚጠቀሟት ነገር አለች። እኔ እኮ ይሄን ነገር ማደርገው እኮ ለሰው ብዬ አይደለም፣ ማለት መቀመጫዬ እንደዛ ወይ ደግሞ ይሰራል። በነገራችን ላይ የሴቶች ደረትም፣ ደረት ስላችሁ ይገባችኋል። ማደርገው ለራሴ ነው። በቃ I just want to look beautiful for myself ይሏቸዋል። ይህን ነገር ወገኖቼ prove የምናደርገው መቼ መሰላችሁ? ብቻችሁን ምድር ላይ ብትቀሩ ታደርጉታላችሁ ወይ የሚለውን ጠይቀን ነው።
በእርግጠኝነት ወገኖቼ ዛሬ ጀምሮ ብቻችሁን እዚህ ምድር ላይ ብትቀሩ በጣም ብዙ ነገር ማድረግ ታቆማላችሁ። ምክንያቱም በጣም ብዙ ነገር እኛ ሰዎች የምናደርገው ለሰዎች ብለን ነው። መቀመጫችን ምናምን ተውት፣ ጥናንጥ ነገር እንኳን ሰው ባያየን አናደርገውም። Because ከሰው attention የምንፈልግ፣ it's because ወገኖቼ approval የምንፈልግ ትውልዶች ሆነናል። እኛ ብቻ ሳንሆን ደግሞ በርካታ የሰው ልጅ ፍጥረት። አያችሁ ወገኖቼ፣ ይሄን ነገር ማሰብ በጣም አስፈላጊ ነው። ቃለ እግዚአብሔር ሲናገር ንጉሥ ዳዊት እንደዚህ አለ፣ ግሩምና ድንቅ ሆኜ ተፈጥሬያለሁኝና አመሰግንሃለሁ፣ ስራህንም ነፍሴ በውል ተረድታለች አለ። እንግሊዘኛው ሲናገረው fearfully and wonderfully አለ የፈጠርከኝ፣ fearfully and wonderfully። እኔን ልዩ የሚያደርገኝ አለ፣ በጣም wonderful የሚያደርገኝ ልክ የሆነ ሸክላ ሰሪ ውድ የሚባል አይነት ሸክላ እየሰራ ለትልቅ ሰው ሊሸጠው ሲያበቃ እያበጁ ያለውን ሸክላ በጥንቃቄ እንደሚሰራ፣ የሸክላው ውድነት ካፈሩ አንጻር ብቻ ሳይሆን ከሰሪው አንጻር እንደሆነ፣ እኔም ውድ የሆንኩት፣ ቆንጆ የሆንኩት ራሴን ተቀብዬ ሳበቃ በእኔም በፈጣሪ የምደሰተው አለ፣ not because የተሰራውበት ጭቃ ሌላ ለየት ያለ ስለሆነ አይደለም አለ። ነገር ግን fearfully የሰራኝ አካል ስላለ ነው። ግሩምና ድንቅ ሆኜ ምን ብያለሁ አለ፣ ተፈጥሬያለሁ አለ። ወገኖቼ ምናልባት ይሄ ነገር ስብከት የሚመስላችሁ ሰዎች ካላችሁ ስታችኋል። ራሳችሁን ለመቀበል ትልቅ ትልቅ የሚሆን ነዳጅ ነው። ድንቅና ውብ የሆናችሁት not because ጥሩ መቀመጫና አፍንጫ ስላላችሁ፣ ነገር ግን it's because በሱ አምሳልና በሱ እጅ ስለተበጃችሁ። ይህንን ነገር መረዳት ይሁንልን። በጣም እወዳችኋለሁ። በቀጣይ ቪዲዮ እንገናኛለን። ቻው።